የሚያስፈራው። እና የሚገርም ያልጠበቅኩትን ነገር ነው ያየሁት። ሲኦል ውስጥ የሚገርም ዘፈን አለ። ቀስተ ደመናዬ ሆነሽ ምልክቴ፣ አለሁ እስከ ዛሬው በአንቺው በመቤቴ። ያለነው ተደምረን፣ የሞቱት ተጨምረው፣ ከዛ ደግሞ የሚመጣው ትውልድ ተጨምሮ ያለ ህዝብ እንዳለ አንድ ዓለም ላይ ሆኖ አስበው፣ ሲኦል ውስጥ እንደዛ ነው ያየሁት። ከዛ አንድ ዘፈን በጣም continue non stop ይዘፍናል። ምንድን ነው መዝፈኑን ዘፋኞች እግዚአብሔር ይሁናቸው፣ እኔ አይደለሁም አልሆንም። ስንት ሰው ሲኦል ይዘው እንደሚገቡ ስለማያውቁት ነው። መጨረሻ ስራዬን ስሰራ፣ ሙዚቃዬን ስሰራ እሱ ራሱ መንፈሱ መርቶኝ ዜማውን በህልሜ አምጥቶት እኔ ሰራሁት። በቃ non stop፣ በቃ like አያቆሙም። በቃ ስነቃ አስመልሶኛል። ትልቁ መልእክት አንደኛ ኢትዮጵያ ውስጥ ላሉ ሙዚቀኞች፣ ቀጥሎ ደግሞ እንደው ከደረሰ መልእክት ዓለም ላይ ላሉ ሙዚቀኞች። ስታወራኝ የነበረው ልክ እንደ ህፃን ልጅ ነበር። የኔ እናት ምን ልግዛልሽ፣ እንዲያማርሽ፣ በቃ እንደዛ ነው የምታወራኝ። እና ምን እንዳለችኝ ታውቃለህ? እናትሽ ከገነት ከገባች 8 ዓመቷ ነው። እኔ ስለ ራሴ ሳልጸልይ ይቅር በለኝ ሳልል ሌላ ጥያቄ ልጠይቅ ገባሁ። አንቺ ምን ስለሆንሽ ነው ብሎ ነው ያሳየኝ። እና ግዝፈቱ ከፀሐይ ይበልጣል። በሌላ እምነት ውስጥ የምንባዝን ሰዎች አንደኛ ደረጃ፣ ሁለተኛ ደረጃ ዘፈን የምንዘፍንና ዘፈን የምናዳምጥ ሰዎች መስማት ያለብን ነገር ስላለ ነው። ያ ነው።
ፍጡነ ረድኤት እምሩፀተ ነፋስ አውሎ ለዘይጼዋ ከበተወክሎ ጊዮርጊስ ቅረብ ለምህረት ወለተሳ
ክቡራትና ክቡራን ተመልካቾቻችን ቆይታችን እንግዲህ እንዳያችሁት ነበር። እንቀጥላለን። እየተመለከታችሁ ያላችሁ ሁላችሁም እንግዲህ እስከ መጨረሻው ድረስ አብራችሁን ቆይታ እንድታደርጉ ግብዣችን ነው። Subscribe፣ like እና share፣ comment በማድረግ ተሳታፊ እንድትሆኑ ግብዣችን ነው። እህታችን እንግዲህ ይህንን የመሰለ ሸክም ደግሞ ይዘሽ ወደ ከተማ ተመልሰሻል እና ከዛ በኋላ በድጋሚ ለመሄድ እንዴት ተነሳሽ? እንዴት ነው ይህን ሸክም ይዞ ወደ ኑሮ መመለስ እና እንዴት ነበር የነበረሽ ሁኔታ? ከዛስ በኋላ እንዴት ነበር የቆየሽው?
ዋናውን ነገር ረስቼው by the way፣ ይቅርታ ወደኋላ ልመለስ ነው እና ስለ ሙዚቃ ልነግርህ እፈልጋለሁ። እና ገብቼ ያየሁት ነገር የተከሰስኩበት ሰዓት ላይ የሰማሁት ያየሁት ሀቅ አለ፣ እውነት አለ። ዋናው ዓላማው ዛሬ የመጣሁበት አንደኛ በሌላ እምነት ውስጥ የምንባዝን ሰዎች አንደኛ ደረጃ፣ ሁለተኛ ደረጃ ዘፈን የምንዘፍንና ዘፈን የምናዳምጥ ሰዎች መስማት ያለብን ነገር ስላለ ነው። ያ ነው ለኔ ያመጣኝ ነገር ትልቁ ነገር እና ዋናውን ነገር ረስቼዋለሁ። ያው ሌላው fear ስለነበር ወደ ሌላ ዝም ብዬ ማለት ነው። ሰው የሚገርምህ ክስ ላይ ሆኜ ሲኦልን ያየሁበትን part ስለሳትኩት ነው እና እዛ ክስ ላይ ሆኜ ሲኦልን እያሳየኝ ነበር እና ሲኦል ያው ሁሉም ሰው ያውቀዋል፣ በመጽሐፍ ቅዱስም ተጽፏል። ሞቶ የተነሱ ሰዎች፣ ይሄ እንትን near death experience ያደረጉ ሰዎች እንደዚህ የተሰጡ በጣም ነው የሚያስፈራው፣ በጣም ነው የሚያስፈራው። እና የሚገርም ያልጠበቅኩትን ነገር ነው ያየሁት። ሲኦል ውስጥ የሚገርም ዘፈን አለ፣ ዘፈን አለ። Every note like የምትሰማቸው በጣም የምትወዳቸው አለ እና በጣም ነው የሚረብሸው ዘፈን። ዘፈን ያቆምኩበትን ምክንያት ለመናገር በዚህ አጋጣሚ እና ምን አረሰውም ዘፈኑ እና ይቅርታ ማለት ፈልጌ ሳይሆን ምን እንደሚመስል ለመናገር ነው። በጣም ሚሊየን ስቴዲየም ያሉ፣ አሁን እኛ አሁን በቁጥር የምናውቀው በሰው በጣም ብዙ ስቴዲየም ውስጥ ያሉ ሰዎች ይሰበሰቡ maybe ትልቅ ኮንሰርት ወይ ትልቅ የሃይማኖት gathering ላይ ሰዎች ያላቸው ብዛት ነው አይደለ? ግን ያየሁት ብዛት ዓለምን የሚያክል ብዛት ያለው ህዝብ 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 ሆኖ like ያሉ።
ሰላም በሀገር ውስጥና ከሀገር ውጭ የምትገኙ ውድ ኦርቶዶክሳውያን እንደምን አላችሁ? ታላቅ መንፈሳዊ ጉዞ ወደ ታምረኛው ጸበል አሸዋ ማዶ በርሜል ቅዱስ ጊዮርጊስና ምርት ደለጎ ቅዱስ ኪዳነ ምሕረት ጠበል መነሻ የካቲት 14 መመለሻ የካቲት 22። በጉዟችን ላይ ታላላቅ መምህራንና ዘማሪያን ይገኙበታል። በዘመናዊ ባሶቻችን ከኛ ጋር ተጉዘው የዚህን ድንቅ ስፍራ በረከትና ረድኤት አግኝተው እንዲመለሱ ኤልሻዳይ የበጎ አድራጎትና መንፈሳዊ የጉዞ ማህበር ዝግጅቱን ጨርሶ እነሆ ይሎታል። በ0906 787878 በመደወል ቀድማችሁ ተመዝገቡ። ለበለጠ መረጃ በአካል መጥተን ትኬት እንቆርጣለን ካላችሁ መገናኛ ማራቶን ህንፃ ስድስተኛ ፎቅ 603 ላይ እንገኛለን። የካቲት 14 አይቀርም። እስከ የካቲት 12 ድረስ ብቻ ነው የ plane ትኬት መቁረጥ የምንችለው። ባሉት ውስን ቀናቶች መጥታችሁ ትኬት በመቁረጥ ከኛ ጋር ተጓዙ። መልካም የጉዞ ዝግጅት።
ያለነው ተደምረን፣ የሞቱት ተጨምረው፣ ከዛ ደግሞ የሚመጣው ትውልድ ተጨምሮ ያለ ህዝብ እንዳለ አንድ ዓለም ላይ ሆኖ አስበው ሲኦል ውስጥ እንደዛ ነው ያየሁት። ከዛ አንድ ዘፈን በጣም non stop ይዘፍናል። ምንድን ነው ይቅርታና ይሄን ነገር ስናገር የሙስሊሞች እንትና ድም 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 የሚል ነገር literally እሱን ነው የሰማሁት እና ሌሎች ልጆችም ድምጾች ማለት ነው። እና ምን ሲል እንደነበር ታውቃለህ? ሁሉም በአንድ ህዝብ እና ያውላ ምነግርህ ነገር ሰው አልነበሩም። በሲኦል የተኮነኑ ነፍሶች አይደለም ያሉት፣ አጋንንቶች ናቸው ብዛታቸው ብዛታቸው ማለት ነው። እና ምን እንደሚሉ ታውቃለህ? ሁሉም አንድ ድምፅ ናቸው። ይህን ንብረት ስጠኝ፣ ይህን ንብረት ስጠኝ፣ ይህን ንብረት ስጠኝ፣ በቃ ድው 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 በቃ non stop በቃ like አያቆሙም። በቃ ስነቃ አስመልሶኛል። በጣም የሚዘገንነው እና እንዲህ ያለ የሆነ ነገር ላይ ልትወድቅ እንዲህ የተንሸራተትክ እንደዛ ሆኜ ነው የተከሰስኩ የነበረው። ልንሸራተት ማለት ነው ልገባ እና ዘፈን እርም ብሎ ከጆሮ ይወጣል። እርም እርም ማለት ብፈልግ ራሱ አልሰማም። አሁን መዝፈን ያስቀኛል፣ መስማት አልችልም። እንደው ይቅር ይበለኝ ስለ መዝሙሮቻችን ባልናገርም ትንሽ ወደ ዘፈን ካደላ ራሱ መዝሙሩ አልሰማም። አውቀዋለሁ የሰማሁትን የፈለግኩትን እውቀት ነው የሰጠኝ። በ meditation ያላገኘሁትን እውቀት ነው የሰጠኝ። አልዋሽም። በጣም ብዙ seek የማድረግ ፍላጎቱ ነበረኝ። ብዙ የማወቅ፣ ብዙ like explore like በአንዴ ነው ያወቅኩት። የዘመናት የእውቀት ጥማቴን ነው በአንዴ እንደዚህ ሰው አይችልም እና በእግዚአብሔር ቸርነት ቆሜ ነው እንጂ ያወቅኩትን ነገር ብናገር ብዙ ነው፣ ብመሰክርም ብዙ ነው። ግን በአጭሩ የምነግርህ ብዙ ነገር ነው። ሙዚቃ ለሰው ልጅ አልተፈቀደም። እመነኝ። መዝፈኑን ዘፋኞች እግዚአብሔር ይሁናቸው፣ እኔ አይደለሁም አልሆንም። ስንት ሰው ሲኦል ይዘው እንደሚገቡ ስለማያውቁት ነው። ባጭሩ አብሯቸው ተነድቶ የሚገባው ህዝብ ግን የሴጣን መጫወቻ የአጋንንት መፈንጫ ነው የሚሆነው። ከዛም አልፎ እንዴት ብዬ ልንገርህ፣ ሲኦል መግባት ብቻውን ችግር የለውም። ቀለል ላድርግልህ፣ ከእግዚአብሔር መለየት በጣም ነው የሚያስፈራው። አሁን በዚህ ሰዓት እኔ ስናገር ታሞ ሆስፒታል ላይ ያለ ሰው ሊሆን ይችላል። ነፍሱ ስትወጣ የት እንደምትሄድ እግዚአብሔር ነው የሚያውቀው። ግን ያቺ በህይወት ብሎ እየተነፈሳት ያለው እግዚአብሔር አብሮት በመሆኑ ደስተኛ መሆን አለበት። ማንኛውም ሰው በቁስልም በህመም በምንም በጻርም AC ውስጥም ያለ ሰው ሊሆን ይችላል። በጣም እድለኛ ነው። ከሞትኩ በኋላ የምትሄድበት በጣም የሚያስፈራ ነገር ነው እና እኔ ስለ ሃይማኖት መናገር አይደለም። የሰው ልጅ ከዘፈን ጋር ያለውን ቁርኝት ቁርጡ ቢጥል ይከብዳል አውቃለሁ። እና ዘፋኞች በተለይ እኔም አውቀዋለሁኝ እዛ ህይወት ላይ ስለነበርኩኝ የማይሆን መንገድ የሚሄዱ ዘፋኞች ለምሳሌ ሰዎችን attract ሰው ጆሮ ስለመግባት አሁን ለምሳሌ ይቅርታ ከሀሳብሽ ወጣሽ እንዳትለኝና frequency የሚባል አለ፣ 400 ምናምን ኸርዝ ላይ ሲሆን እና በዛ እንትን ሆን ተብሎ የሚሰሩ ሙዚቃዎች አሉ። ሰው theory እና conspiracy የሚመስለው ግን እውነት ነው። እኔ ነክቼው አይቼው ስለማውቀው ነው።
እንደው በተጨማሪም እንድታነሹ አንዳንድ beat ኦች እና የሙዚቃ ስልቶች ከሰይጣን እንደሚሰጡም ይነገራል። በዛው እንድታነሹ ብዬ ነው።
በጣም ጥሩ። አንድ ራሴን የማዋርድበት ምክንያት ይሄ ነው። ፊቴንም ለማሳየት የማልፈልገው የመጨረሻ ስራዬን ስሰራ፣ ሙዚቃዬን ስሰራ እሱ ራሱ መንፈሱ መርቶኝ ዜማውን በህልሜ አምጥቶት ነው የሰራሁት። ይኸው ባለበት ነው ያለው። View ንም አይቼው አላውቅም። እግዚአብሔር ይመስገን fame ም አልሆነም ሙዚቃው፣ እግዚአብሔር ይመስገን። Every note, every melody፣ ምንም ነገር ዜማም በለው ምንም ከእግዚአብሔር ምስጋና ውጭ ከሆነ እመነኝ ወንድሜ የሴጣን እጅ አለበት። በተለይ የዛር መንፈሶች ሙዚቃ ይወዳሉ፣ በጣም ይወዳሉ። እስቲ ሙዚቀኞቻችን back history ያቸውን ያስቡ። በአብዛኛው ዘፋኝ ቤተሰቦቻቸው በዛር ውስጥ የተጠለፉ ናቸው። በጣም 100% ልንገርህ። ምክንያቱም ማንም ሰው ተነስቶ መዝፈን ይችላል ማለት አይቻልም። ያው ሊሰጥ ይገባል፣ ግን መዘመር ትልቅ ነገር ነው። እግዚአብሔር ማመስገን ነው። ዘፈን ግን እዳ ነው የሚሆንባቸው። ትልቁ መልእክት አንደኛ ኢትዮጵያ ውስጥ ላሉ ሙዚቀኞች፣ ቀጥሎ ደግሞ እንደው ከደረሰ መልእክት ዓለም ላይ ላሉ ሙዚቀኞች፣ ሁሉም ሰው ሳያውቀው ሊያደርግ ይችላል። አሁን ግን ካወቅነው በኋላ ግን ብንተው ብዙ ስራ አለ፣ ብዙ ስራ አለ። የመዝፈን ሱስ የሚባል ነገር የለም። አንተ በምንም መንገድ successful መሆን ትችላለህ። እኔ አሁን ስራ የለኝም at this moment። በፊት የምሰራቸው ንግዶች ምናምን ነበሩ። አሁን ግን ስራ የለኝም፣ ምክንያቱም አልዘፍንም። እኔ ለምኜ ሙሉ አካል አለኝ አልለምንም፣ ግን ቢሻለኛል ከምዘፍን። እና እጃቸው ላይ የብዙ ሰው ነፍስና ኃጢአት ተሸክሞ ነው ሲኦል የሚገቡት ሲገቡ ማለት ነው። ምክንያቱም በእነሱ ሙዚቃ ምክንያት በእነሱ ዘፈን ምክንያት ብዙ ነፍስ ስለሚያስቱ፣ ዘፈን ይቅርታ አድርግልኝ ኃጢአት ነው። ዘፋኝ መንግስተ ሰማያትን አይወርስም ይላል መሰለኝ፣ አላቅም። አይወርስም። ንስሐ ይግቡ ይመለሱ፣ ዘፈን ከዓለም ይጥፋ ብዬ ነው የምመኘው። እና ከዛ ጸበል ከወጣው በኋላ ህይወት አይደለም የኖርኩት። በቃ ለ4 ወር ራሴን አልነበርኩም። Psychiatrist ም ለማየት ሞክሬያለሁ፣ ያው ላይረዳኝ ጸበል አልደረስኩም። በቃ trauma ነው የሆነው ጭንቅላቴ ላይ። ግን በቃ ራሴን ለማከም ያየሁት ነገር እውነት ነው። ራስን አትዋሸው፣ እውነት ነው ያየሁት ነገር።
እንዲዋጥልሽ ለራስሽ ለማድረግ ግን ያው ከነፍስሽ ጋር ትንቅንቅ ይኖራል። ምክንያቱም ነፍስሽ በሙሉ እውቀት ይሄን ነገር አይታ መታለች። ስጋሽ ጋር ደግሞ ስትገጥም አብሮ መኖር ሲጀምር ነፍስና ስጋ የ past experience ኡን ይሄ የኋላ ታሪኩን ማንሳት ምናምን ይኖራል እና ከዛ ሁሉ በኋላ ግን ይሄንን አለፍሽና ድጋሚ ለመሄድ ወሰንሽ። እንዴት ተነሳሽ?
እሱም ጥሩ ጥያቄ ነው። የሚገርምህ 3 ወር ሙሉ በ trauma ነው የቆየሁት እና በጣም ተጨናንቄ ነበር። ከዛ በኋላ ያው መኖር አለብኝ፣ ያው መኖር ጀመርኩኝ። እንዲህም እንዲያም እያልኩኝ ያው ባለትዳር ነኝ፣ ባለቤት ያለና እሱ ከቤተሰቦቹ ጋር ሊሄድ አሰበ። So still ጥሩ ስሜት አልነበረኝም። ረዥም ጊዜ እግዚአብሔር እንደማይምረኝ ነበር የማውቀው። ያን ማለት ማን ያስምረኛል እያልኩ ነበር የነቃሁትም። በቃ እስከዛን ጊዜ እስከ አሁን በርሜል በአሁኑ እስከሄድኩበት ድረስ በቃ ድጋሚ ያው እዛው ቦታ ላይ ነው የምገባው እና just ግን እስቲ አንደኛው ምክንያቴ ይሄ ነው የሄድኩበት ምክንያት ድንገት ቢምረኝ አይቻለሁ እንደማልማር። ሁለተኛው ምክንያቴ ግን እናቴ በሕይወት እያለች እንዳልኩ የዛር መንፈስ ከቤተሰብ ሲተላለፍ ብዙ ነገር ያስደርገናል፣ ብዙ ነገር ውስጥ እና ጥሩ ሕይወት አልነበራትም እና ኦርቶዶክስ ነን፣ ያው የስም ኦርቶዶክስ ነን፣ ግን የማይሆን ቦታ ውስጥ ሄዳለች። የማይሆን ሃይማኖት ውስጥ ማለት ሃይማኖት ስለ አሁን እንደጠቀስኩልህ ሳይሆን ይሄ በዛርና በመሰሎቹ የሚመሩ ይሄ ጠንቋይ ምናምን የሚባሉ ነገሮች እና በዛ ህይወት ውስጥ ስላለፈች እንደዛ ሆና ስላረፈችም በጣም ውስጤ ይጨነቃል። ሲኦልን ስላየሁት የሆነ ስነቃም ከኪዳነ ምሕረት የሰማኋት ስለመሰለኝ በቃ ነፍሷን ቢምርልኝ እና እኔም ቢምረኝ ብዬ ነው ለመሄድ ያነሳሳኝ። ይሄ ነው ምክንያት የነበረው።
እንግዲህ በአሁኑ ስትሄጂ ብዙ ነገሮች ስፍራው ላይም ለውጥ አለ፣ የጸበል ስርዓቱ ምኑም እና እንዴት ነበር ያገኘሽው? አሁን ከበፊቱ ጋር እናነጻጽረውና የእያንዳንዱን ቀን የጥምቀት ጊዜሽን ደግሞ ታወጊናለሽ እና እንዴት ነበረ ስትደርሺ የቦታውን ለውጥ ስትመለከቺ ምን አይነት ስሜት ፈጠረብሽ?
አዎ፣ የሚገርም ነገር በአሁኑ ያው በ plane ነበር የሄድነው እና በጣም ተቀይሯል፣ በጣም ተቀይሯል። Which means በፊት መጥፎ ነበር ማለት አይደለም፣ ግን በተሻለ ሁኔታ አሁን ተቀይሯል። ሰው መቀነሱ ደስ ባይለኝም ግን ትንሽ ንጹህ ጽዱ በጣም ይሆናል አይደለ ትንሽ የተረጋጋ አይነት environment ላይ ነው ያገኘሁት ስሄድ።
እና በአብዛኛው በጣም በየቦታው ዳሶች ነበሩ። በየቦታው ካስታወስክ በዛ ሰዓት በጣም በየቦታው የሚሰሩ ነበሩና እነሱ ቀንሰዋል። በጣም surprise ያደረገኝ ስገባ ቤተክርስቲያኗ ተሰርታለች። Already ወደ ማለቅ ላይ ናት እና በጣም የሚያምር የቅዱስ ጊዮርጊስ ሐውልቱ ተሰርቶ እኛ የዛን ቀን በተፈታበት ቀን ያየሁት፣ በእርግጥ ታሽጋ ነበር በእንትን እንደዛ ሆኖ ነው የደረሱት እና በጣም ተቀይሯል። ያቺ ትንሽዬ ቤተክርስቲያን የምታምር በጭቃ የተሰራች ቤተክርስቲያን በክብር ታጥራ የራሷን ይዞታ ይዛ ነበር። ከዛ ደግሞ ለአይን የሚገርም ቤተክርስቲያን እየተገነባ ነበር እና ቦታው totally ተቀይሯል። የሆነች አዳራሽም ተሰርቷል። ስገባ በጣም በቃ አለ አይደለ ፍራቻው ቢኖርም ድጋሚ ሲሄድ በጣም የሚያምር እና ደስ የሚል እና ትንሽ ከበፊቱ ሙቀት ቀዝቀዝ ያለ ነበር። አሁን ይሻላል።
ወቅቱም ትንሽ የተሻለ ይመስለኛል።
ወቅቱ አሪፍ ነው ያው I think።
እና በዚህ አይነት መልክ ቦታው ላይ ደረሽ። ያው ከውስጥሽ አሁንም ጥያቄው እንዳለ ነው። ይምረኛል ወይ? ያየሽው ነገር አለ። ያ ደግሞ ለረጅም ጊዜ እንዳልሽው ለ3 ወር ለ4 ወር ያ እረፍት ነስቶሽ የነበረ ጥያቄ ነው። ከባድም ጥያቄ ነው። በህይወት ውስጥ እንደዚህ አይነት ጥያቄ ሲመጣ ተስፋም ሊያስቆርጥ ይችላል። አንዳንድ ጊዜ በቃ አይ እኔ ምሕረት ማላገኝ ከሆነ ብሎ ሰው ከናካቴውም ሊጠፋ ይችላል። ግን እግዚአብሔር ይመስገን ቆየሽና ስፍራው ላይ ደረሽና በድጋሚ ወደ ጸበሉ ስትሄጂ በምን አይነት ሁኔታ ውስጥ ነበርሽ? ምን አይነት ስሜት ውስጥ ነበርሽ?
ድጋሚ ልጨነቅ ነው ልበል እንግዲህ። እና ስሄድ ድጋሚ ወደ ጸበሉ ያው በፊት ከነበረኝ እጥፍ 100 ፍራቻ ላይ ነበርኩ። ያው ያየሁትን ስለማቅ እንደሚሰውረኝም እርግጠኛ ነኝ። እዛ ገብቶ የማይሰውር ጥቂት ሰው ነው እና በአሁኑ ጥምቀት የሚገርመው ብዙ ሰው የለም እና በየቀኑ ተጠምቀናል። 7 ቀን ሙሉ ተጠምቄያለሁ እኔ አሁን እና 7 ቀኑ ያው ከኪዳነ ምሕረት ጋር ተጨምሮ ማለት ነው። የመጀመሪያው ቀን ስገባ ያው ሌሊት ነበረ፣ 8 ሰዓት or something፣ እና የዛ ሰዓት ላይ ጥቂት ሰዎች ነን ገባን። ታሰርኩኝ፣ ጸሎት አደረግኩኝ። በጣም ፈርቼ ስለነበር ገድል ቤት ግቡ ይባል የለም፣ እዛ ገብቼ ጸሎት አደረግኩኝ ለቤተሰቦቼ ለእኔ እና የእናቴን ነገር አሳየኝ ያልኩት በቃ በጣም ስለጨነቀኝ እና በጣም ፈርቼ ስለነበር እግዚአብሔር የሚገርም ቸር ነው፣ በጣም ቸር ነው። ኧረ እግዚአብሔር ቸር ነው እና የጠየቅከውን ነው የሚነግርህ። እኔ አንተ የሆነ ነገር ጠይቄህ ውስጥህን መርምረህ በፈለግከው መልኩ ነው የምትነግረኝ ማንም ሰው። እግዚአብሔር ግን አንተ እንደጠየቅከው ነው የሚመልስልህ። ምንም አይነት እንትን የለውም፣ refuse አያደርግህም። እናም ብዬዋለሁ፣ አደራህን መድኃኔዓለም በጣም ነው የምወደው by the way እና መድኃኔዓለም አደራህን ቅዱስ ጊዮርጊስ እንዳልፈራ በጣም የሚወደኝ እና የሚያቀኝ ጻድቅ ወይ ቅዱስ ካለ አሳየኝ። እዛ ስሰወር ነፍሴ ስትሄድ እንዳልፈራ አብሮኝ እንዲሆን በቃ አለሁ እንዲለኝ አልኩ። ከዛ ገባሁኝ እና ገብተን መታሰር ጀመርን። እንደ በፊቱ ያው አሁን ጨለም ብሏል። መታሰር ጀመርን። ከዛ ጸበሉ ወጣ። በበፊቱ position በነበርኩበት ሳይሆን በሌላኛው ቦታ ነበርኩኝ እና ፀሐይ ልትወጣ ነገር ብቻ እንደዚህ ነገር ነውና ድጋሚ ቀረብ እላለሁ ወደ እንትኑ ወደ በርሜሉና እንትን ሲል ነካኝ። በጣም ልቤ በጣም ተጨነቀች፣ በጣም ተጨነቀች፣ በጣም ፈራው። ከዛ በቃ እንዳትሰውረኝ ቅዱስ ጊዮርጊስ፣ እመቤቴ ማርያም በጣም ነው የምወዳት። በጣም ሁሌ በቃ ሁሌ ብዙ ጊዜ ወደ ነፍሴም ወደ ህይወት የምትመልሰኝ እሷ ናት እና እንደዚህ አይነት ህይወትም ሆኜ መብርሃን ትፈልገኛለች መሰለኝ፣ ልቤ ውስጥ አለ ፍቅሯ እና በእመቤቴ ማርያም ቅዱስ ጊዮርጊስ አልኩት፣ እንደ ሰው ምንም ነገር እንዳታሳየኝ በእመቤቴ ማርያም አልኩት። የሚገርም ሊሰውረኝ ብሎ መለሰኝ። ምንም ሳላይ ተመለስኩ ማለት ነው።
ከፍርሃትሽ የተነሳ ነው እንግዲህ።
አዎ ቅዱስ ጊዮርጊስ በእመቤቴ እንደ ሰው ነው የለም፣ በእመቤቴ ማርያም እንዳታስጨንቀኝ እንዳታሳየኝ ነገር መለሰኝ። ምንም ሳለ
ጸበሉ ሲወጣ መዓዛው ምኑ ሁሉ
ሰው ቁጭ ብዬ አየሁ። ሲሰወሩ እንደዚህ ሲጮሁም ሁሉም ቁጭ ብዬ አስተዋልኩ። በቃ ውይ አልኩ። አለፈች ያቺ moment፣ የሆነች moment አለች፣ አለፈች። ሁለተኛ ጊዜ ስገባ እንደዚሁ በድል ቤት ገባው። ድጋሚ አንድ አይነት ጸሎት አደረኩ። የምወደውን እና የሚወደኝ የሚያቀኝ የሚከታተለኝ ቅዱስ ካለ እንደው አሳየኝ አልኩት። ሁለተኛው ብለምነውም አልማረኝም፣ ሰወረኝ። በጣም ነበር የሚያስፈራው። የሚገርም እንዴት ድጋሚ አንድ አይነት ነገር ያለው በጣም ያስደነግጠኝ። ያኔ ኪዳነ ምሕረት ያየሁት የክርስቶስ እንደዚህ እንትኑ አለ አይደለ መስቀሉ፣ ይሄ ስቅለቱ እንደዛ ሆኖ እሾሆቹ አሁን ደሙ አልተለወሰም ብዙም እና እንደዛ ሆኖ እንዲህ ያዘቅዝቆ አይኑን ጨፍኖ አሁንም መጣብኝ። ግን በጣም በሚያስፈራ በሚከብድ grace ነው የመጣብኝ እና በቃ እቺን አከልኩኝ እቺን በቃ ነፍሳችን ባይደ እኔ እንጃ ስጋችን ይተልቅ ነፍሳችን አላውቅም፣ ግን በጣም ነፍሳችን ትንሽ ናት ሆና የምትታይ maybe እኔ ኃጢአት ይሆናል አነስኩኝ እንዲያከልኩኝ አየሁት። ከዛ በኋላ ላይ የቤተ ክርስቲያን እንደዚህ አይነት ምስሎች መምጣት ጀመሩ። ማመን ያቃተኝ 44 ታቦታት አሉ ይባላል። 44ቱንም ነው ያየሁት፣ ግን ከነዛው ሶስት ነው የቀሩት። የቅድስት ድንግል ማርያም፣ የቅዱስ ገብርኤልና የመድኃኔዓለም። መጨረሻ ላይ የገብርኤል ጸንቶ ቆመና ገብርኤል ቆመ ፊት ለፊቴ እና እያየሁት ደስ እያለኝ ነቃው። የዛኔ የ2 ዓመት ያቺን አንድ ዓመት ሙሉ የተጨነኳትን እረፍት ያገኘሁት የዛኔ ነው እንደ ማርያም።
በጣም ደስ ይላል። ስለ እናትሽስ ምን አየሽ? እስቲ በሶስተኛው ቀን ምን አዲስ ነገር ነበር?
የእናቴን ያየሁትን ኪዳነ ምሕረት ነው። ያው በርሜል በገባው ቁጥር እሰወራለሁ ያው በአብዛኛው እና አንዳንዶቹን አላስታውሳቸውም፣ አንዳንዶቹን እዚህ ይሉኛል እና ግን በጣም አስጨናቂ ነበር። የማስታውሰው በደንብ ግን ሶስቱን የተሰወርኩት ነው። ሰው ድጋሚ ሄድን ኪዳነ ምሕረት ተሰብስበን በባሷ ገባን። በአሁኑ መታሰር ነበር እና የዛን የኪዳነ ምሕረት ስገባ የነበረውን tension ስለማስታውስ የኪዳነ ምሕረት ይቀላል ብዬ አሰብኩ፣ የበርሜል ስለከበደ። ግን ተሳስቻለሁኝና በጣም ነው የኪዳነ ምሕረት የሚከብደው። ገባሁኝ አሰሩን ምናምን እንደዚህ ተሸክመው ነው እነሱም እነዛ አገልጋዮች በጣም የበቁ የበቁ ሰዎች ናቸው፣ ቅዱሳን ናቸው። እግዚአብሔር እንደው ያጽናልን፣ እንደዚህ አይነት ሰዎች ያብዛልና ተሸክመው በጣም ቀጫጮች ናቸው። ሌሎቻችን እንደምታይን ወፍራሞች ነን። እዛ በጾም ያለ ሰው ነው እንደዛ ተሸክመው እያገለገሉ በቃ እና የሆነች አሁን በርሜሏ ምን ተሰርታላታለች መሰል የሆነች ጎማ ነገር አለች እንደዚች ትልባት ምንም አልፈራውም። ያው ትንሽ ጊዮርጊስም ስላረጋጋኝ ጸልዬ ነበር። እመቤቴ ማርያም ወይ እባክሽ እናቴን ነፍስ ማሪልኝ፣ በቃ እኔንም በቃ ኃጢአቴን በደሌን ይቅር አስቢኝ ብዬ በቃ ገባሁኝና ስታሰር አስቸገርኩ። በጣም በጣም አስቸገርኩ። ያዙኝ። ስታጠን ወዲያው ነው የተሰወርኩት። ከዛ ማውራት ጀመርኩ። አንደበቴን መቆጣጠር አልችልም። ምን እንደማወራ አውቃለሁ። የማየው ነገር አለ። የመጀመሪያ ነገር ያሳቀኝ ነገር ምን እንደሆነ ታውቃለህ? አያቸዋለሁ ጸበል የሚያስጠምቁን ሰዎች እዛ እንትኑ ላይ እና የሚመስለኝ construction ቦታ ላይ ያለው ነበር ይመሰለኝ። እና እዛ construction ቦታ ላይ ቁጭ ብዬ የሆነ ሌላ ሌላ ነገር እና እያየው ምንድን ነው እናቴ ከሞተች 13 ዓመቷ ነው። ልጅ እያለሁ ነው የሞተችው። ማለት ያው በጣም ሕፃን ሳይሆን የሆነ በቃ የዘጠነኛ ክፍል ምናምን 10ኛ ክፍል ተማሪ እያለሁ እና እናትሽ ነፍሷ ተምሯል አለች። ሴት ድምጽ ነው በደንብ አስታውሳለሁ። እና እናትሽ ነፍሷ ተምሯል፣ እሷ ነፍሷ ተምሮ ነፍሷ ከተማረ 8 ዓመቷ ነው አለች። እና አንድ በጣም ደስ የሚል ነገር ነው ለሁሉም ሰው መናገር የምፈልገው እንደው እመቤቴን ያክብሯት፣ እመብርሃንን ቅድስት ድንግል ማርያም እንደው ስሟ ሲጠራ ራሱ ትንሽ እንትን አይልም? እንደው ልብ አያሳሳም? እንደው ዝም ብለህ ስታስበው እመቤቴ ማርያም የአምላክ እናት ስለሆነች ብቻ እኮ አይደለም። እመቤቴ ማርያም ራሷ ክብር አላት። የአምላክ እናትነቷ ራሱ ክብሯ ነው። ትልቅ ትልቅ። በጣም ነው የምታሳዝነው። በጣም ነው የምታሳሳው። ባያት ደስ ይለኝ ነበር፣ ግን በእኔ ኃጢአትና በደል እመቤቴ ማየት አልችልም። እና በጣም የሆነ እንዴት ሩሩነቷ ውይ! እናት ያለው ሰው ያውቀዋል። ሁሉም እናት አለው። እናት እንደዚህ አታሞላቅቅም። እናት እንደዚህ አታሞላቅቅም። እመቤቴ እኔ እንዳሞላቀቀችኝ የዛን ቀን ተሞላቀቅሽ እኮ ነው ያሉኝ ሰዎች ስወጣ። እንዲህ ግዢልኝ፣ እንዲህ አድርጊልኝ፣ በቃ ያላልኳት ነገር የለም። በቃ እንዴት ብዬ ልንገር፣ ሰውን በጣም ነው የምትወደው። እኔ የማዝነው ፍቅሯን ለማያውቁ ሰዎች አፍራለሁ፣ አዝናለሁ፣ አፍራለሁ። እመቤቴ ማርያም በቃ በጣም ነው የምታሳዝነው። እሺ በቃ በጣም ነው የምታሳሳው። እና ስታወራኝ የነበረው ልክ እንደ ሕፃን ልጅ ነበር። የኔ እናት ምን ልግዛልሽ፣ እንዲህ አማርሽ፣ በቃ እንደዛ ነው የምታወራኝ። እና ምን እንዳለችኝ ታውቃለህ? እናትሽ ከገነት ከገባች 8 ዓመቷ ነው እና ደግሞ በጣም ነው የምወድሽ፣ በጣም ነው የምወድሽ እሺ ትለኛለች። ልክ እንደ ሕፃን ልጅ ከረሜላ እገዛልሃለሁ እንደዚህ እንደሚለው ወድሻል። ከዛ በቃ ምላሹን የምሰጣትን ያው በጥቂት ነው የማስበው። እናቴ ማርያም ብሞት አልከዳሽም አልኳት። እናቴ ማርያም ብሞት አልከዳሽም፣ በጣም አፈቅርሻለሁ፣ በጣም እወድሻለሁ፣ ነፍሴ ነሽ ያላልኳት ነገር የለም፣ ያላልኳት ነገር። ከዛ በቃ ቅብጥ አልኩኝ። የሆነ ሳላቀው የሆነ እንደ ሕፃን መሆን ጀመርኩኝ። እምቢ እምቢ፣ እንደዚህ አሳይኝ፣ እንደዚህ አድርጊልኝ ማለት ጀመርኩ። በቃ እሺ ነው የምትለው፣ በቃ እሺ። እና አቡዬን አሳይኝ አልኳትኝ። አቡዬን አሳይኝ እላታለሁ። ቅዱስ የሆነ ንጉስ ነው ብላ ሌላ ንጉስ አሳይችኝ። ማን ነው? በድሮዎቹ ስሙን አላስታውሰውም፣ I'm sorry። እና እሱን ንጉስ አየሁት። አቡዬን ግን መጨረሻ ላይ አሳየች እና ኃይለ ሥላሴ ፊታቸው ፈገግ ብሎ መጡብኝ እንደዚህ። ግን ምን አለችኝ? እናትሽ ጠንቋይ ቤት ትሄድ ነበር፣ ብዙ ነገር ታደርግ ነበር፣ ግን ተምራልሻለች፣ እንዴት እንደሆነ አላውቅም አለችኝ። ቀለል እያልኩ ነው የነቃሁት። ማስታውሰው እያለቀስኩ ቀለል እያልኩ ነው የነቃሁት። ይሄ ነበረ።
ይገርማል። እግዚአብሔር ስሙ የተመሰገነ ይሁን። እናታችን ወላዲተ አምላክ ድንግል ማርያም እንግዲህ የሁላችን አማላጅ የጌታ እናት፣ ለኢትዮጵያ ደግሞ እንግዲህ ኢትዮጵያ አስራት ተደርጋ ነው የተሰጠቻትና ዛሬም የምንጨነቅበትን ነገር ሁሉ የአስራት ሀገር ኢትዮጵያን አስባ ምሕረት ታብዛልን፣ ከልጇ ከወዳጇ ታማልደን። ብዙ የከፋ ጊዜ ላይ መሆናችን በራሱ የሚፈጥርብን ብዙ ነገር አለና ምልጃዋ ያስፈልገናል ከምንም ጊዜ በላይ። ወደኛ ከመጣች የሚጎድል ነገር የለም፣ ይሞላል። አሁን ችግራችን እሷን የመቀበልና የመፈለግ እሱ መጥፋቱ ነው ሀገራችን እንደዚህ እንትን ያደረገ ምድረ በዳ ወይም አሁን የፍቅር ጥም ያቃጠለን ለዛ ነው እንጂ እንደ ዶኪማስ ቤት ወይን ይሞላ ነበር በፍቅር ሀገራችንና አሁንም ድንግል ማርያምን ከመፈለግ ባንቦዝን መልካም ነው እሺ ቀጣዩስ ጊዜ እንዴት ነበረ?
ነው የምለው። ያው ቀጣዩ ማለት የመጨረሻ ይላል እና በጣም ያስጨነቀኝ በጣም ያስደነገጠኝና ያው በመጨረሻ የመጨረሻ መልእክቴ እሱ ነውና አንድ ማለት የምፈልገው ነገር እኛ ሰዎች እግዚአብሔርን በሚገባው ልክ አላመለክነውም ብያለሁ። መጀመሪያ ለምን መሰለ? እግዚአብሔርን ስላላየ ነው። እኔ አሁን በነበርኩበት ህይወት ጥሩ ህይወት ያልነበረኝ ሰው ነኝ። ከሰዎች የበታች ሆንኩ ሰው ነበርኩኝ። የሰው ክብሩ ያልነበረኝ ሰው ነኝና እግዚአብሔር ደግሞ ለእንደዚህ አይነት ተራ ሰው ይሄን መግለጹ ለዚያውም ለሴት ይከብዳል እና እግዚአብሔርን አይቶ የሚድን ሰው የለም። ከነዛ ውስጥ አንዱ መሆኔ በጣም በጣም ክብር ይሰማኛል እውነት እስከማይመስለኝ ድረስ። እና ሶስተኛው ጊዜ ስገባ ማለት የምፈልገው አሁንም በትልቅ ይቅርታ ጋር እግዚአብሔር ሳይማለድ እግዚአብሔር ሳይለመን የሰው ነፍስ ወደ ገነት አትገባም። በጥሩ ስራ ሊሆን ይችላል። ክርስቶስን ካልተቀበልክ፣ እግዚአብሔርን አምላክነት ካላመንክ፣ በአማላጆች ካላመንክ እርሳው፣ ገነትንም ነፍስ ማረፏንም እርሳው።
ብዙ ሰው ሲኦል ውስጥ ይገባል። ብዙ ሰው፣ ጥቂት ሰው ነው የሚድነው። ቃሌ አይደለም፣ ያየሁትን ነው። እና እንዴት ቢባል እግዚአብሔር በሚመለከው መልኩ አልተመለከም። የእግዚአብሔር ስም ዝም ብሎ አይጠራም። በመጀመሪያ ደረጃ እመጣበታለሁ ለምን እንዳልኩ እግዚአብሔር ራሱን ብሎ አይባልም። እግዚአብሔር ብለህ አለባበስን አስተካክለህ በስነ ስርዓት ቆመ፣ በመንቀጥቀጥ በጥፍር ቆመ፣ በማልቀስ ነው ስሙ የሚጠራው። ቅር ይበለኝ አሁን ራሱ ስሙን እየጠራው ስለሆነ ለምን እንደዛ አልኩ? እግዚአብሔርን ስላየሁት ነው። እግዚአብሔርን ስላየሁት ነው። እኛ ትልቅ የምንለው ነገር ፀሐይ ነው። Maybe ሌሎች ፕላኔቶች፣ በጣም ትንሿ ነገር እኔ የማውቃት እቺ አሸዋ ዱቄት። ማምለክ ብቻ አይደለም፣ ስሙን ለመጥራት መቆም አለብን እና እዳ አለብን። ማንም ሰው በጤና በሰላም እየተነፈሰ የሚፈልገውን ሃይማኖት እያመለከ የሚፈልገውን ምግብ እየበላ የሚኖረው እግዚአብሔር በሰጠው ነፃ ፈቃድ ነው። ይሄን አውቃለሁ በደንብ ጠንቅቄ ስላሳየኝም። ከዛ ሲቀጥል ደግሞ እኛ እዳ ያለብን ፍጥረቶች ነን። ምክንያቱም በክርስቶስና በኢየሱስ ክርስቶስ በመድኃኔዓለም ብቻና ብቻ ነው የሰው ልጅ የሚድነው። ያ ደግሞ ሲሆን ይቅርታ አድርግልኝና ጻድቃን ሰማዕታትን በመግፋት አይደለም። የኔ አንደኛው ጉድለት ስለነበረ ነው። ክርስቶስ ለእኛ ብሎ በቃ የፕሮቴስታንቶችን ሀሳብ በትንሹ የመቀበል እንትኑ ስለነበረኝ ማለት ነው። እና no፣ አይሆንም፣ አይሆንም። ያለ አማላጅ ማናችንም አንድንም። ቆመው በቃ ተው፣ በቃ ተዋት ሊሉልን ይገባል። እና ያልኩ የነበረው እንደሆነ ታውቃለህ፣ በጣም ትንሿ ነገር ማቃትና የአሸዋ ዱቄት ናት። ከዛ ውጭ ያለው invisible line ስላልሆነ ይከብደኛል። እና በጣም ትልቁ ደግሞ ፕላኔቶች ናቸው። ፀሐዮች፣ የተለያዩ ፀሐይ ምናምን ትልልቅ ግዙፍ ፕላኔቶች። ይሄ በልኬት ነው። እኔ አሸዋዋ ነኝ። እግዚአብሔር ደግሞ በጣም ትልቁ ፀሐይ ሆኖ ነው ፊት ለፊት የቆመው። በመጨረሻ ስገባ ተከስሼ አይደለም፣ ምንም ለምኝ አይደለም፣ ግን እዛ ቦታ ላይ ስለ ሰዎች ስም ምናምን ይዤ ገብቼ ነበርና እኔ ስለ ራሴ ሳልጸልይ ይቅር በለኝ ሳልል ሌላ ጥያቄ ልጠይቅ ገባሁ። አንቺ ምን ስለሆንሽ ነው ብሎ ነው ያሳየኝ። እና ግዝፈቱ ከፀሐይ ይበልጣል። ፀሐይ ያልኩ የማውቀው like measurement እሱ ስለሆነ ትልቁ እንጂ ከፀሐይ ይበልጣል። የኔ ድቀት ደግሞ ከአቧራ እና በእንደዛ አይነት ሁኔታ ውስጥ ሆነ እንዴት ነው የምታየው እግዚአብሔርን እንደዚህ ብሎ ማለት ነው ቆሞ። እና ፊቱንም አላየሁትም። እቺ የፀጉሩ እንትን ነው ያየሁት። እቺ የፀጉሩን እንትን እና እቺ እንትኑ። ከዛ በኋላ በቃ ማለት አሁንም እንደማልመለስ እርግጠኛ ሆንኩ። ደነገጥኩ። ከዛ በቃ አማላጅ ነው የፈለግኩት። ምክንያቱም እግዚአብሔር ልለምነው አንተ ጌታ ኢየሱስ ክርስቶስ ልለው አይደለም፣ በዛ ቦታ ላይ ስሙን መጥራት አይደለም፣ በቃ ምንም ማለት ምንም ነኝ፣ ምንም ተራ ብናኝ ነኝ። በዛ ሰዓት በቃ ነፍስ የምታውቃቸውን ታቦቶች መጥራት ጀመር። ወይኔ ድረሽ እመቤቴ፣ ወይኔ ጊዮርጊስ ማለት ጀመር። ወይኔ አቦይ ስል መጡልኝ፣ ደረሱልኝ። በቃ ደነገጥኩኝ። ኧረ አውጡኝ። ምንም አይደለም፣ እግዚአብሔርን ስላየሁት ብቻ ነው፣ ሌላ ምንም አይደለም። ሲኦልን ስላየሁት በጥቂቱ ይከብዳል። እግዚአብሔር ደግሞ በጣም በግርማው አላየሁትም በደንብ አትመለስም። እና መጨረሻ ላይ በጣም ተጨንቄ እያለ ቅዱስ ጊዮርጊስን አየሁት። ለመጀመሪያ መጨረሻ ጊዜ ሰማዕቱ ፈረሱ ላይ ሆኖ ፊት ለፊቴ ነው ካየሁት ነገር በኋላ አንቺ ምን ስለሆንሽ ብሎ እየተናገረኝ ነው። የሆነ ድምፅ ነው አላውቅም። እና በቃ ተዋት ተዋት፣ በቃ ማራት፣ በቃ ተዋት እያለ እያለ መጀመሪያ ወደ ላይ ወጣ። ከዛ ወደዚህ ወደ ጎን ሄደ። ከዛ ወደዚህ ተመለሰና እንዲህ እያየሁት በብርሃን መስቀል ሰራ። በፈረሱ እየተመላለሰ መስቀል ሰራ። በስመ አብ ወወልድ ወመንፈስ ቅዱስ እንደምንለው መስቀል ሰርቶ መጨረሻ ላይ የመድኃኔዓለም ስዕል እንደዚህ ብሎ እንደዚህ ያለው ስዕል አለ። እንደዚህ እጁን ብሎ ልቡን እያሳየ እሱ ምስል በትክክል አየሁት መጣ። በዛ ሰዓት ላይ ልቤን እንደዚህ እንደዚህ by the way አጠር ላርጋትና ነፍሴ ተጨንቃለችና አስጠማቂው መጥቶ ቆሞብኛል። ምስሉ ሳልበላት ክልለኝ እያልኩት ነው።
ስምሽ ማን ነው አለኝ። ከማስታውሰው ያን መጨረሻ ያን ምስል አየሁት። ስምሽ ማን ነው ሲለኝ የመድኃኒዓለም ስዕል እየጠፋ እየጠፋ መጣ። ወደ ራሴ ተመለስኩ። ይሄ ነው እንግዲህ።
በጣም እጅግ ድንቅ የሆነ ቆይታን ያደረግነው እህታችን። እንግዲህ ከቡዲዝም ጀምሮ እስከ በርሜል ኪዳነ ምሕረት ምርት ደለጎ ብለን ዞረን ብዙ የህይወት ክፍሎችን አስቃኝተሽናል። እጅግ በጣም የተለየ ነገር ነው። ምናልባት ባቀረብናቸው interview ዎች ውስጥ የብዙ ሰዎችን ምስክርነት፣ ድንቅ ድንቅ ምስክርነቶች ሰምተናል። የእግዚአብሔርን ቸርነት፣ ምን ያህል ለሰው ልጅ ያለውን ፍቅርና እንክብካቤ ክብር አይተናል እና ዛሬም ቢሆን እግዚአብሔር ይፈልገናል። ከጠፋንበት ሁላችንም ከወደቅንበት ሊያነሳን እጆቹ የተዘረጉ ናቸው። አሁን የኛ የእይታ አድማስ ለእግዚአብሔር ያለን መቅረብና ከእግዚአብሔር የምንርቀው ነገር ነው እንጂ እንዳልሽው ሲኦል ከመውደቅ ይልቅ እግዚአብሔርን ማጣት ይከፋል። ትልቁ አዳምም አጣው የምንለው ነገር ትልቁ ነገር ከእግዚአብሔር መለየቱ ነው። ያንን ግን እግዚአብሔር በራሱ የፍቅር መንገድ ራሱን መስዋዕት አድርጎ በደሙ ደግሞ እኛ የእኛን ዕዳ እሱ ከፍሎ ለደሙ ደግሞ እኛ ባለ ዕዳዎች እንድንሆን አድርጎናል። ስለዚህ ክብር ምስጋና ለእርሱ፣ አምልኮና ውዳሴ ለስሙ ይሁን። ቸርነቱ የማያልቅበት አምላክ ይህን ሁሉ መልካም ነገር እንድታይ፣ ወደ ራስሽ እንድትመለሺ፣ ወደ ሃይማኖት መንገድ እንድትገቢ፣ ኃጢአት ከሆነው ከእግዚአብሔር ከለየሽ ነገር ሁሉ እንድትመለሺ ስለረዳሽ ቅዱስ ስሙ የተመሰገነ ይሁን። ሰማዕቱ ቅዱስ ጊዮርጊስ፣ እናታችን ድንግል ወላዲተ አምላክ ምልጃቸው ስላልተለየን፣ እችንም ሰዓት ደግሞ በአምላክ ፍቃድ እንድንነጋገርባት መልካም ነገር እንድንማማርባት ስለረዳን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። ጻድቃን ቅዱሳን ሰማዕታት በምልጃቸው ስለማይለዩን ክብር ይግባቸው። እመቤታችን ድንግል ወላዲተ አምላክ እንግዲህ የሁላችንም ዋስ ጠበቃ ትሁነን እና የተነጋገርነው ነገር በጣም ብዙ ጥልቅ ሚስጥር ያለው ነገር ነው። እንዲሁም ደግሞ የሚያልቅ አይደለም። በሌላም ጊዜ መተሽ ለሰዎች ሁሉ የሚሆን ምክር እና ደግሞ መልካም መልካም ሀሳቦችን ታጋሪናለሽ ብዬ አምናለሁኝ። ይሄ የጠፋንበት አሁን ትውልዱ እየጠፋበት ያለው የዘፈን ዓለም፣ ሌሎችን የመከተልና የመምሰል ዓለም ሊበቃ ይገባል። ወደ እግዚአብሔር መመለስ ታላቅ መድኃኒት ነውና እህታችን አክብረሽ መተሽ ስቱዲያችን ድረስ ይህንን ነገር ስለነገርሽን እግዚአብሔር አምላክ ቀሪ ዘመንሽን የክብር ያድርገው። በመንግስተ ሰማያት ዜጋ እንድትሆኚ በስጋ ደሙ ከብረን ደግሞ እኛም የእርሱ የመንግስተ ሰማያት ዜጎች መሆን እንዲሰጠን ቅዱስ ፍቃድ ይሁንልን። እግዚአብሔር በኑሮ ሁሉ በቤትሽ በትዳርሽ ሁሉ መባረክን ይስጥሽ። ትልቅ ነገር ነው ለሁላችንም የሰጠሽንና ፍቅሩን እንድናስተውል ምሕረቱን እንድንገነዘብ ይሄ ትልቅ መልእክት ነው። እግዚአብሔር በቸርነት ይጠብቀን። ክቡራንና ክቡራት ተመልካቾቻችን ይህ ዶርቃ መንፈሳዊ ሚዲያችን ነው። ይህን የመሰለ ቆይታ እንድናደርግ የረዳን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። ደግሞም እናንተን እኛም የምንማርበትን ይህንን መልእክት እዚህ ስቱዲያችን ድረስ መጥታ ያጋራችን እህታችን እግዚአብሔር አምላክ በሕይወት በሰላም በጤና ይጠብቅልን። ሁላችንም እንግዲህ የምንመኘውን ምኞት የምንጓጓለትን ነገር እንድናገኝ እግዚአብሔር ዛሬም ይፈልገናል። ዛሬም በሕይወት እንድንቆም፣ ዛሬም በሕይወት እንድንመላለስ ይፈልገናል። የመንግስቱ ወራሽ የስሙ ቀዳሽ እንድንሆን ይፈልገናልና ወደ እርሱ መመለስን እንዲሰጠን ቅዱስ ፍቃድ ይሁንልን። እግዚአብሔርን ወደ ማመስገን ስለመጣች እንዲሁ ልናሰናብታት አልወደድንም። ዝማሬ ዘምራ እናሰናብታታለን። እስቲ ወደ ዝማሬው ልውሰድሽ።
እሺ። ቀስተ ደመናዬ ሆነሽ ምልክቴ፣ አለሁ እስከ ዛሬው ባንቺው በመቤቴ። ስምሽን አምኜ ምን ይጎልብኛል? ያስጨነቀኝ ሁሉ ይታዘዝልኛል። ሲሆን ብለናል ነሽ መማፀኛችን፣ ሞትን አናይም ካለሽ እናታችን።
ታትመሻል በሰው ልቦና የደካሞች ምርኩዝ ነሽና፣ ላመስግንሽ በአዲስ ዝማሬ እመቤቴ ገና ነው ፍቅሬ። ታትመሻል በሰው ልቦና የደካሞች ምርኩዝ ነሽና፣ ላመስግንሽ በአዲስ ዝማሬ እመቤቴ ገና ነው ፍቅሬ። ቀስተ ደመናዬ ሆነሽ ምልክቴ፣ አለሁ እስከ ዛሬው በአንቺው በመቤቴ። ስምሽን አምኜ ምን ይጎልብኛል? ያስጨነቀኝ ሁሉ ይታዘዝልኛል። ሲሆን ብለናል ነሽ መማፀኛችን፣ ሞትን አናይም ካለሽ እናታችን። ሲሆን ብለናል ነሽ መማፀኛችን፣ ሞትን አናይም ካለሽ እናታችን። ታትመሻል በሰው ልቦና የደካሞች ምርኩዝ ነሽና፣ ላመስግንሽ በአዲስ ዝማሬ እመቤቴ ገና ነው ፍቅሬ።
ዝማሬ መላእክትን ያሰማልን። እንግዲህ ደግሞ ወደ ዝማሬው አገልግሎት መጥተሽ ሰፊ የአገልግሎት ዘመን እግዚአብሔር ሰጥቶሽ ከጤና ጋር እመቤታችን ቅድስት ድንግል ማርያምን ደግሞም ከምንም በላይ ጌታችን አምላካችን ፈጣሪያችን መጋቢያችን አዳኛችን መድኃኒታችን ኢየሱስ ክርስቶስን አብ ወልድ መንፈስ ቅዱስን በአንድነት በሶስትነት እየሰለስን እያመሰገን የምንኖርበት ዘመንና እድሜ ይስጠን። እግዚአብሔር እንግዲህ በጎና ቀና ጊዜውን ሁሉ መልካም ነገርን ሁሉ ሊያደርግልሽ ወደ ቤቱ ጠርቶሻል። ቸርነቱ የማያልቅበት አምላክ እንግዲህ በቸርነቱ ከአንቺ ጋር ይሁን፣ ከሁላችን ጋር ይሁን። ተመልካቾቻችን እንግዲህ መርሃ ግብራችን የተከታተላችሁትን ይመስል ነበር። በዶርቃ ሚዲያ 1 እና በዶርቃ ሚዲያ 2 የሚተላለፉትን መርሃ ግብሮች share፣ comment፣ like እና subscribe በማድረግ የወንጌል አገልግሎት ተሳታፊ እንድትሆኑ ግብዣችን ነው። ሰላም እግዚአብሔር ከሁላችን ጋር ይሁን።